ሰላም ጤና ይስጥልኝ ክቡራት ቻናል ገጽ ተከታታዮች፣ እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው በፖታሲየም ከፍተኛ የሆኑ ጤናማ 12 ምግቦችን በዚህ ቪዲዮ ላይ በስፋት እነግራችኋለሁ ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁም ሀሳብ አስተያየት ካላችሁም በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። ፖታሲየም በጣም አስፈላጊ የሆነ macro minerals ነው። ይህም ማለት በሰውነታችን ውስጥ ለብዙ ተግባራት ያስፈልጋል። ሌሎች macro ሚኔራሎች እንደ ካልሽየም፣ ማግኒዥየም፣ ፎስፈረስ እናም ሌሎችም macro ሚኔራሎች አሉ ማለት ነው። ሰውነታችን በትክክል እንዲሰራ እነዚህ macro minerals ያስፈልገዋል። የፖታሲየም መጠናችሁን በትክክለኛው መጠን ማቆየት ለብዙ አይነት ተግባራት እንደ የደም ግፊት ሚዛንን ለመጠበቅ፣ የልብ ህመምን ለመከላከል፣ ስትሮክ እናም የኩላሊት ጠጠር ላሉ በሽታዎች የመጋለጥ እድልን ይቀንሳል እናም ክብደታችንንም ጤናማ ለማድረግ ይረዳል። ለአዋቂዎች የሚመከረው የፖታሲየም መጠን በቀን ከ2600 ሚሊግራም እስከ 3600 ሚሊግራም ነው። እናም በሚያሳዝን ሁኔታ ግን ብዙ ሰዎች ይህንን መጠን ከአመጋገብ አይጠቀሙም። እናም የፖታሲየም እጥረት ምልክቶች ሊያጋጥማቸው ይችላል ማለት ነው። ስለዚህ በፖታሲየም ይዘታቸው ከፍተኛ የሆኑ መመገብ ያለባችሁን 12 ጤናማ ምግቦችን አሁን በዝርዝር እነግራችኋለሁኝ። አንደኛ አቮካዶ ነው። ሙዝ ጥሩ የፖታሲየም ምንጭ ቢሆንም አቮካዶ ግን ከሙዝ በበለጠ የፖታሲየም ይዘቱ በጣም ከፍተኛ ነው። ወደ 3 እጥፍ ሙዝን ይበልጠዋል። አቮካዶ ክብደት ለመቀነስም ይረዳል። በተጨማሪም አቮካዶ ጤናማ የስብ ምንጭ ነው። ስለዚህ ለጤና ተስማሚ ነው። አቮካዶን ከእንቁላል ጋር፣ ከሰላጣ ውስጥ እንዲሁም ደግሞ ብቻውን እናም በሌሎችም መንገዶችም አቮካዶን መመገብ ትችላላችሁ። በየቀኑ ግማሽ አቮካዶን መመገብ ብዙ በፋይበር፣ በጤናማ ስብ እናም ጥሩ የፖታሲየም መጠንን ይሰጣችኋል ማለት ነው። ስለዚህ አቮካዶ ከፍተኛ የሆነ የፖታሲየም ይዘት ያለው ፍራፍሬ ነው። ሁለተኛ ደግሞ እንጉዳይ ነው። እንጉዳይ ብዙ ጠቀሜታዎች አሉት። የሰውነትን በሽታ የመከላከል ስርዓትን ለመጨመርም በጣም ጠቃሚ ነው። እናም ከፍተኛ የሆነ የፖታሲየም መጠንንም ይይዛል። እንጉዳይ የአንጎል ጤናንናም የማስታወስ ችሎታንም ይጨምራል። ጥሩ የቫይታሚን ዲ ይዘትም አለው። ሶስተኛ አረንጓዴ አትክልቶች ናቸው። እንደ ብሮኮሊ፣ spinach እናም ሌሎች እንደ Swiss chard እናም ጎመን ያሉ ቅጠላማ አረንጓዴ አትክልቶች ሁሉም በፖታሲየም የበለጸጉ ናቸው። በአማካይ በአንድ ኩባያ 167 ሚሊግራም ፖታሲየምን ይይዛሉ። የንጥረ ነገር ይዘታቸው እንዳይቀንስ እነዚህን አትክልቶችን ስትጠቀሙ ከመጠን በላይ ማብሰልን አስወግዱ፣ ወይም ደግሞ በጥሬው ከሰላጣ ወይም ደግሞ ከሳንድዊች ጋር ተመገቧቸው። በምታበስሉት ጊዜ ከእነዚህ አትክልቶች የምታገኙት ንጥረ ነገር ወይም ደግሞ ቫይታሚኖችናም ሚኔራሎች እየቀነሰ ይመጣል ማለት ነው። አራተኛ ደግሞ ድንች ነው። ድንች በጣም ገንቢ ነው። ድንች ትልቅ የፖታሲየም ጥሩ ምንጭ ነው። አንድ ድንች ወደ 867 ሚሊግራም ፖታሲየም አለው። እናም ስኳር ድንች ደግሞ ከ100 ሚሊግራም በላይ ፖታሲየም አላቸው። ስኳር ድንች በቫይታሚን ኤ እናም በብዙ ጠቃሚ ንጥረ ነገሮች የበለጸገ ነው። ድንች በቫይታሚን B6፣ በቫይታሚን ሲ፣ በፋይበር እናም በማግኒዥየም የበለጸገ ነው። ፖታሲየምን ለመጨመር ድንችን ወደ አመጋገባችሁ መጨመር ትችላላችሁ። አምስተኛ ደግሞ ሌሎች ብዙ ፍራፍሬዎች ናቸው። ከፖታሲየም ጋር በተያያዘ አቮካዶ እና ሙዝ ብቸኛው ግንባር ቀደም ፍራፍሬዎች አይደሉም። እንደ ጓቫ፣ ኪዊ፣ ሮማን፣ cherries፣ blackberry፣ lychee፣ እንጆሪ፣ ማንጎ፣ ብርቱካን፣ cantaloupe፣ ወይን፣ apricot እናም አንዳንድ የደረቁ ፍራፍሬዎች እንኳን ሁሉም በፖታሲየም በጣም ተሞልተዋል። እንደ ቴምር፣ ዘቢብ ወይም ደግሞ ፕሪም ያሉ የደረቁ ፍራፍሬዎችም ጥሩ የፖታሲየም ምንጭን ይይዛሉ ማለት ነው። ሁሉም ፍራፍሬዎች የሰውነትን በሽታ የመከላከል ስርዓትን በማሳደግ ረገድ ወሳኝ ሚናን ይጫወታሉ። ስድስተኛ ደግሞ eggplant የምንለው ነው። አንድ ሙሉ eggplant 1049 ሚሊግራም ፖታሲየምን ይይዛል። Eggplant አካላችንን ከሴሎች ጉዳት ለመከላከል የሚረዱ ብዙ ጠቃሚ antioxidant ኦችን ይዟል። ፖታሲየምን ጨምሮ በመዳብ፣ በቫይታሚን ቢ እናም በፋይበርም የበለጸጉ ናቸው። ሰባተኛ cucumber ወይም ደግሞ ኪያር የምንለው ነው። ኪያር እንደ ብዙዎቹ እነዚህ ምግቦች ተመሳሳይ የፖታሲየም መጠን ባይኖረውም ለጤናማ አመጋገብ ጠቃሚ ተጨማሪ ይሆናል። በ100 ግራም 147 ሚሊግራም ፖታሲየምን ይይዛል። ኪያር ጤናማ ክብደትን ለመደገፍና የደም ግፊትን ለመቀነስ ይረዳል። እንዲሁም ብዙ አይነት antioxidant ኦችን እናም አነስተኛ ካሎሪዎችንም ይይዛል። ስምንተኛ ደግሞ ባቄላ እናም ጥራጥሬዎች ናቸው። ብዙ አይነት ባቄላ እናም ጥራጥሬዎች ከፍተኛ የፖታሲየም መጠን አላቸው። አንድ ኩባያ ባቄላ ወደ 906 ሚሊግራም ፖታሲየም እናም ሽምብራ ደግሞ ወደ 2000 ሚሊግራም ፖታሲየምን ይይዛል። ዘጠነኛ ዱባ ወይም ደግሞ pumpkins የምንለው ነው። ዱባ በጣም ጥሩ የፖታሲየም ምንጭ ናቸው። አንድ ኩባያ ዱባ ብቻ 393 ሚሊግራም ፖታሲየም አለው። ዱባ በቫይታሚን ሲ፣ በፋይበር እናም በ beta carotene የበለጸጉ ናቸው። አመጋገባችሁን በንጥረ ምግቦች እናም በተለያዩ phytonutrient ኦች ለመቀየር በጣም ጥሩ ምርጫ ናቸው። የዱባ ፍሬዎች ለጤናማ አመጋገብ ሌላ ትልቅ ተጨማሪ ናቸው። የዱባ ፍሬዎች በሰውነት ውስጥ ለተመቻቸ ተግባር አስፈላጊ በሆኑት antioxidants እናም ማግኒዥየም ከፍተኛ ናቸው። እንደ ፕሮስቴት እናም የፊኛ ወይም ደግሞ bladder cancer ያሉ አንዳንድ የካንሰር አደጋዎችንም ለመቀነስ ይረዳሉ። 10ኛ ደግሞ የወተት ምርቶች ናቸው። ወተትናም እርጎ ከፍተኛው የፖታሲየም ምንጮች ናቸው። ወተት በአንድ ኩባያ ውስጥ ወደ 366 ሚሊግራም ፖታሲየም አለው። እርጎ ደግሞ በአንድ ኩባያ ውስጥ ወደ 240 ሚሊግራም ፖታሲየም አለው። ዝቅተኛ ስብ ያለውን የወተት ምርትን ተጠቀሙ፣ ምክንያቱም የወተት ተዋጽኦች ከፍተኛ መጠን ያለው የስብ ይዘት አላቸው። በተለይም ክብደት ለመቀነስ እየሞከራችሁ ከሆነ ዝቅተኛ ስብ ያለውን የወተት ምርትን ተጠቀሙ። ከፍተኛ የፕሮቲን ይዘት ስላለው የግሪክ እርጎ ደግሞ ጥሩ አማራጭ ይሆናችኋል። የግሪክ እርጎን መጠቀምም የተሻለ ነው። 11ኛ ደግሞ ጭማቂ ወይም ደግሞ ጁሶች ናቸው። ጭማቂዎች ወይም ደግሞ ጁሶች የፖታሲየም ቅበላን ለመጨመር በጣም ጥሩ መንገድ ናቸው። ራሳችሁ በማዘጋጀት ወይም ደግሞ ከጭማቂ ሱቅ በመግዛት መጠቀም ትችላላችሁ። ብዙ የሱፐር ማርኬት ጭማቂዎች ግን ከፍተኛ መጠን ያለው ስኳርን ይይዛሉ። ይህም የደም ስኳር መጠንን ይጨምራል ማለት ነው። ስለዚህ ብዙ ተመራጭ አይደሉም። ትኩስ ጭማቂ አንዳንድ የፍራፍሬ አይነቶችን ለመመገብ ለሚቸገሩ ህፃናት ወይም ደግሞ አዛውንቶች ለሆኑ ጥሩ አማራጭ ሊሆን ይችላል። በፖታሲየም ይዘታቸውም ከፍተኛ መጠን ያለው የፍራፍሬ ጭማቂዎች የሚባሉት የካሮት ጭማቂ፣ የሮማን ጭማቂ፣ የብርቱካን ጭማቂ እናም የአትክልት ጭማቂዎች ከፍተኛ የፖታሲየም ይዘት አላቸው። ታዲያ ጣዕሙን ለመጨመር በቤታችሁ ስታዘጋጁ እንደ ሎሚ፣ ዝንጅብል፣ apple እናም ሌሎችንም እንደ ፍላጎታችሁ አንድ ላይ መጨመር ትችላላችሁ ማለት ነው። ጭማቂ ወይም ደግሞ ጁሶችን ከሱፐር ማርኬት ከመግዛት ይልቅ በቤታችሁ አዘጋጅታችሁ መጠቀም ይመረጣል። 12ኛ ደግሞ አንዳንድ አሳዎች ናቸው። ብዙ አሳዎች ፖታሲየምን ይይዛሉ። ነገር ግን በእያንዳንዱ የአሳ አይነት ውስጥ ያለው የፖታሲየም መጠን በጣም ይለያያል። ከፍተኛ መጠን ያለው ፖታሲየምን የያዙ አሶች የምንላቸው እንደ salmon፣ tuna፣ halibut፣ trout፣ rockfish እናም cod ይጠቀሳሉ። በሌላ በኩል ደግሞ የታሸገ ቱና ወደ 200 ሚሊግራም ፖታሲየም ብቻ አለው። ልክ እንደ አብዛኛዎቹ ምግቦች በአጠቃላይ ምርጡን ጥቅም ለማግኘት ብዙ አይነት ጤናማ ምግቦችን መጠቀም ጥሩ ነው። አሳ እንደ አዮዲን፣ ዚንክ፣ omega 3 fatty acid እናም ጤናማ ስብ ያሉ ብዙ አይነት ንጥረ ነገሮችን ይሰጣችኋል። የእያንዳንዱ ሰው አመጋገብ እንደ አጠቃላይ ጤንነቱ እናም ባለው የጤና እክል ላይ የተመሰረተ ነው። አንዳንድ ምግቦችን ከተመገባችሁ በኋላ ለሚሰማችሁ ስሜት ትኩረትን ስጡ እናም ሁልጊዜም የሰውነታችሁን ፍላጎቶችን በጥሞናም አዳምጡ። ስለዚህ ክቡራትና ክቡራን ተመልካቾቼ የፖታሲየም አጠቃቀማችሁን ወይም ደግሞ ይዘታችሁን ለመጨመር እነዚህ 12 ተፈጥሯዊ ጤናማ ምግቦች ናቸው ማለት ነው። ከፍተኛ የፖታሲየም ይዘትን ይሰጧችኋል። በአጠቃላይ ፖታሲየም ለሰው አካል ስራ አስፈላጊ ነው። በቀን ውስጥ ትክክለኛውን የፖታሲየም መጠን ማግኘታችሁ ለማረጋገጥ በፖታሲየም ከፍተኛ የሆኑ ምግቦችን መጠቀም አለባችሁ ማለት ነው። የፖታሲየም እጥረት በሚከሰትበት ጊዜ በሰውነታችሁ ላይ በጣም በርካታ ምልክቶችን ያስከትላል። በጣም ከፍተኛ የሆነ የፖታሲየም እጥረት የሚያጋጥማችሁ ከሆነ sudden cardiac death የምንለው ይከሰታል። ማለትም በድንገት ልባችሁ ስራ ልታቆም ትችላለች ማለት ነው። በዚህም አማካኝነት ፈጣን ሞትን ያስከትላል ማለት ነው። ስለዚህ ምንጊዜም ቢሆን በቀን የሚያስፈልግንን የፖታሲየም መጠንን ከአመጋገብ ማግኘት ይመረጣል ማለት ነው። እነዚህን ጤናማ ምግቦችን በአመጋገባችሁ ውስጥ ለማካተት ሞክሩ። የዛሬው የጤና ትምህርቴ እንግዲህ ክቡራትና ክቡራን ተመልካቾቼ ይህንን ይመስል ነበረ። እንደተማራችሁበት ተስፋ አደርጋለሁኝ። ሀሳብ አስተያየታችሁም አይለየኝ እላለሁ። ይህ የጤና ትምህርት ደግሞ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።